ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ናሁ ቴሌቪዥን ናሁ ጉዳይ መርሃ ግብሩ ጀምሯል። የፕሮግራሙ አዘጋጅና አቅራቢ ነጋሽ በዳዳ ከመላ ስቱዲዮ ባለሙያዎች ጋር አብረን በጋራ ቆይታ እናደርጋለን። ዛሬም እንደ ወትሮ ሁሉ አንድ ርዕሰ ጉዳይ በማንሳትም ከእናንተ ከተመልካቾቻችን የሚመጡ ሀሳቦችንም በመጨመር ማለት ነው ርዕሰ ጉዳያችን አድርገን ቆይታን እናደርጋለን። ዛሬ የጠበቅናቸው ወይም ደግሞ የቀጠርናቸው እንግዶች አልተገኙልንም። ሀሳባችን ሰፊ፣ ርዕሰ ጉዳያችንም ጥልቅ ነበር። ምናልባት ቀጠሯቸውን አክብረው ካለመምጣታቸው ጋር ተያይዞ የምናነሳው ሀሳብም የተገደበ ቆይታችንም አጭር ይሆናል ማለት ነው። በተለይ ከአካል ጉዳተኝነት ጋራ የኪነ ጥበብ ባለሙያው፣ የማስታወቂያ ባለሙያው፣ በአጠቃላይ ሌላው ማህበረሰብስ በኢትዮጵያ ያሉ አካል ጉዳተኞችን እንዴት ይመለከታቸዋል የሚል ሀሳብን ልናነሳ ወደን ነበር። ያም ሆኖ በተከታይ ወይም በሌላ ጊዜ የምናነሳው ርዕሰ ጉዳይ ቢሆንም ዛሬ ከነዚሁ የአካል ጉዳት ጋር ተያይዞ ስለሚሰራ አንድ ወጣት አብረን በጋራ የምናነሳ ይሆናል ማለት ነው። መሳይ ሽፈራው የሙያ ባልደረባም ጓደኛም ዛሬ ደግሞ እንግዳም ነውና እንኳን ደህና መጣ።
እንኳን ደህና ቆየ ነጋሽ።
እንግዲህ ምናልባት ከካሜራ ጀርባ በብዛት ስራዎችን ትሰራለህ። አልፎ አልፎ ደግሞ በዓል ብቅ ሲል ወይም ገንዘቡ ዳጎስ ሲል የበዓል ፕሮግራም ላይ ትሳተፋለህ።
አዎ እሰራለሁ። የበዓል ፕሮግራሞች ላይ አዎ እሳተፋለሁ።
የመገናኛ ብዙሃንና አንተ እንዴት ተዋወቃችሁ? ምን ያህል ነው ቅርበታችሁ? እስቲ ከሱ እናንሳ።
እንግዲህ ያው የመገናኛ ብዙሃን ህዝብ ማለት ነው። ራሱ መገናኛ ብዙሃን እንደ ህዝብ የሚቆጠር ነው። የህዝብ ጆሮና ዓይን ስለሆነ ያው ከሁሉም ሚዲያዎች ጋር partner ሆነን አጋር ሆነን እንሰራለን።
በብዛት ደግሞ የማስታወቂያ ባለሙያ ነህ።
አዎ ማስታወቂያ እንሰራለን። ለሬዲዮም ለቴሌቪዥንም የቢልቦርዶችን ፖስተሮች ላይም ትኩረት ያደረጉ ግን ብዙዎቹ ማህበራዊ ጉዳዮች ላይ ትኩረት ያደረጉ ስራዎች ላይ አለሁበት።
ወደ ኋላ ላይ በስፋት ምናልባት በምንመለከተው ጉዳይ ይሆናል። ለዛሬው መነሻችን የሆነው አራተኛው Celebrity Award የሚል በከተማችን በጣም ትላልቅ አንጋፋ ኢትዮጵያኖች በተገኙበት ተከናውኖ ነበር እና እኔ የስም ስያሜ አንዳንዴ ትልቅ ችግር አለብኝ። አራተኛው Celebrity Award ስንል ኢትዮጵያዊ ስም የለውም ወይ የሚል ወገን ነኝና ኢትዮጵያኖችን ነው የምናከብረው በእያንዳንዳችን። ሽልማቶቻችንም ገፍተው ውጭው ላይ ተጽዕኖ ሲያሳድረው አላየንም። ስለዚህ ሁለት ኪሳራ ነው። ወይ የእኛን ሰዎች አክብረን ውጪ ባህር ማዶ ድረስ አልተሻገርንም፣ አሊያም ደግሞ የእኛን ቋንቋ አክብረን አልተሸከምነውም እና ይሄ ለምን ሆነ ከሚለው እስቲ እንጀምር፣ ከስሙ እንጀምር።
Celebrity Award ታላቅነት ለሰብአዊነት የሚል ነው። ግን ወደ እንግሊዝኛው ስንቀይረው celebrity ብንለው ይሻላል። ምክንያቱም ኢትዮጵያ ውስጥ በየሙያው ዘርፍ ትልቅ አስተዋጽኦ ያበረክቱ ኢትዮጵያኖች አሉ። እነዛን ሰዎች ወደ እንግሊዝኛው ከስር ለማስቀመጥ ነው celebrity ቀለል የሚል ቃል አድርገን ስለወሰድ ነው እንጂ ወደ አማርኛ የተቀመጠለት አለ። ስንጀምርም በአማርኛው ነው የጀመርነው። ታላቅነት ለሰብአዊነት ሽልማት ፕሮግራም የሚል ነው ሀሳቡ። ከዛ እንግሊዝኛውን ከስር ያደረግነው celebrity ብንላቸው እነዚህ ሰዎች ለምን ታላቅ ብለን ከሰየምናቸው ለምን celebrity አንላቸውም? ለኢትዮጵያ እንደ አንድ celebrity ሰዎች እንደ ሰው celebrity ናቸው። ለምድርም celebrity ነው። ሰው ሁላ celebrity ነው። በነገራችን ላይ ግን እነዚህ በሙያቸው ትልቅ አስተዋጽኦ የሚያበረክቱ ኢትዮጵያኖች በልዩነት Celebrity Award የሚለውንም የታላቅነት ለሰብአዊነት ሽልማት ተሸላሚ የሚል ሀሳብ ሰጥተን አራተኛ ዙር ላይ ደርሰናል።
በጣም ጥሩ። ይሄ ሽልማት ምንን ነበር መሰረት ያደረገው? እንዴት ነበር ሲካሄድ የነበረው? ስለሱ እናንሳ።
አሁን እንግዲህ celebrity ስንል በፊት በየሙያው ዘርፍ ያሉ ሰዎች ለራሳቸው የህይወት ውጣ ውረድ ለማሸነፍ ሰርተው በኢትዮጵያ ሕዝብ ፊት እውቅና አግኝተዋል። እነዛ ሰዎች አሁን ድጋሚ ያንን እውቅናቸውን ደግሞ ወርደው ወደ ታች ወርደው መስራት አለባቸው። ሳይሰሩ ለምሳሌ የሆነ ሰብስበህ ምናምን የሆነ ሽልማት ትሸልማቸው ልታመሰግናቸው ትችላለህ። ለምን እንደዛ ከሚሆን የበፊታቸው የራሳቸውን history ለማስተካከል የራሳቸውን life ለማስተካከል የሰሩ ስራ አሁን ከእንደገና ግን ወርደው ከዚህኛው ትውልድ ጋር ከአዲሱ ትውልድ ጋር መተዋወቅ አለባቸው።
ሲተዋወቁ ደግሞ በማህበራዊ ትስስር ውስጥ አዲሱ ትውልድ አስተዋጽኦ በሚያበረክትባቸው ማህበራዊ ጉዳይ ላይ መስራት አለባቸው የሚል ሀሳብ ነው መጀመሪያ የነደፍነው። መውረድ አለባቸው። በቃ ዘፋኝም ይሁን ፖለቲከኛም ይሁን የሃይማኖት አባትም ቢሆን የትኛውም ተቀባይነት ያለው ተከታይ ያለው ማንኛውም አንጋፋ ሰው ወርዶ ከአዲሱ ትውልድ ጋር ምን አይነት ችግር ወቅቱ ራሱ የሚፈጥራቸው ችግሮች አሉ። በየወቅቱ የሚመጡ ችግሮች አሉ። ለምሳሌ የሆነ ወቅት ላይ HIV በጣም ይወራ ነበር አይደል? አሁን ደግሞ ኮሮና መጣ ተባለ። ለዚህኛውም ልክ እንደዚህ ወርዶ የሚሰራ ሰው በኤችአይቪ ጊዜም ልክ እንደዛ ወርዶ የሰሩ ሰዎች አሉ። መውረድና ከአዲሱ ትውልድ የመጠበቅ ከትምህርት ቤት ጀምሮ የመቀስቀስ የማስተማር ስራ ካልሰራ አዲስ ነህ ለሁሉም ነገር ትሸወዳለህ። በቃ ትውልድህን ታጠዋለህ። ስለዚህ እነዛ ሰዎች ወደዛ ወርደው አምባሳደር ሆነው በየጉዳዩ በምንሰጣቸው ርዕስ ዙሪያ ላይ ፈቅደው ትራንስፖርት ወጪ አይሸፈንላቸውም፣ የስልክ የላቸውም፣ የነዳጅ የላቸውም። በራሳቸው እነዚህን ሁላ ችለው ደግሞ ከእንደገና ሙያዊ አስተዋጽኦ ያበረክታሉ። ሙያቸውን ከእንደገና ለዛ ማህበረሰብ መልሰው በጉዳዩ ዙሪያ ላይ ቅስቀሳ እንዲያደርጉ የምናካሄድበት ፕሮግራም ነው።
ምናልባት እንዲህ አይነት የእውቅና መርሃ ግብሮች ሲሰጡ ከውጭ ያሉ ሰዎች ያንሳል፣ ገና ነው፣ በደንብ መበራከት አለበት የሚል ሀሳብ ይሰጣል። እዛው ላይ ያለ ሰው ደግሞ ይችኑ ለማዘጋጀት በርካታ ውጣ ውረዶች አሉ፣ እውቅና ለማዘጋጀት እነሱን እናንሳ።
አዎ በጣም አድካሚ ነው። ምክንያቱም አሁን እንዳልኩ ከዚህ በፊት በሰሩት አይደለም ጠርተህ የምትሸልመው፣ ገና ታሰራለህ፣ ታወርዳለህ ማለት ነው። ለምሳሌ የመጀመሪያው የታላቅነት ለሰብአዊነት በአማርኛ እናድርገውና ታላቅነት ለሰብአዊነት ሽልማት አምባሳደር ዶክተር ተወልደ ነበሩ። ዶክተር ተወልደ በወቅቱ የአካባቢ ጥበቃ ሚኒስትር ወይም ደግሞ አሁን የደን ልማት ምናምን ኮሚሽን እንደሚባለው የበላይ ኃላፊ ነበሩ። እዛ ሆነው እዚህ ወርደው ሲሰሩ ከእንደገና እዚህ ጋር ያንን ነገር ለማሸፈን ለሳቸው የሆነ ነገር ምናምን የደም ልገሳ ለምሳሌ ጋሽ ውብሸት በዚህ በደንብ ይታወቃል። ስለዚህ የደም ልገሳ አምባሳደር አድርገን ለኢትዮጵያ ብሔራዊ ደም ባንክ ዶክተር ተወልደንም መርጠናል መጀመሪያ ዙር ላይ። ሁለተኛ ላይ ጋሽ ውብሸትን ስንመርጠው ሁሉም ክልል ዞረናል። ሁሉም ክልል ዞረን በረሃ ለበረሃ የእውነት ነው የምነግርህ ጋሽ ውብሸት እንደዛ የሆነ በረሃ ለበረሃ ስንዞር ሰውን ስንቀሰቅስ ምናምን ነበርና ሲቀሰቀሰቀስ ከእንደገና እዚህ ጋር ደግሞ የምታጠፋው ገንዘብ ወጪ ምናምን ጉልበት ሁሉ ነገር አለ። እዛ ደግሞ ማህበረሰቡ ምን ያህል ይቀበለኛል ብለህ ደግሞ ከእንደገና ያንን ልፋት አለ። እንደዛ ለፍተህ አሰርተህ የምትሸልመው ነው ፕሮግራሙ። ባታሰራና ትናንት በሰራው መሸለም ቀላል ነው። እውነቱን እናውራ፣ ብዙ የሚሸልሙ ሰዎች አሉ። በነገራችን ላይ ግን መውረድ አለባቸው፣ ከእንደገና መስራት አለባቸው። መስራት ለትውልዱ መድከም አለባቸው። ለየትኛው አሁን ላለው ድንገት ለእኔ ላይሆን ይችላል፣ ከእኔ በታች ላለው ግን በትክክለኛ መውረድ ካልቻሉ አሁንም የምታየው ማህበራዊ ቀውሶች በሱስም በሁሉም ነገር ላይ ያሉ ችግሮች ያለመውረዳቸው ችግር ነው ብዬ ነው የማስበው እንደኔ። ስለዚህ እያወረድን እየቀሰቀስን እየሰራን ነው። በጣም አስቸጋሪና በጣም አድካሚ የእውነት ለማውራት ምክንያቱም የምታነሳውን ርዕስ ራሱ የሆነ ቢሮ ይዘህ ስትሄድ የጉዳዩ ባለቤት ሆኖ አያሳካልህም፣ አይፈቅድልህም፣ ወይ ያደክምሃል፣ ወይ አያግዝህም። ከእንደገና ደግሞ ያው በመንግስት ያሉ system ኦች አሉ። ገንዘብም ለመስጠት ምንም ለመስጠት እያንዳንዱ ድጋፍ ለማድረግ የተቀመጡ system ኦች አሉ። እነዚያ system ኦችን አይመጥንም ወይ ደግሞ መንግስት ይሄንን ለአሰራር አይመችም ትባላለህ፣ ለአሰራር አይመችም ትባላለህ። እንዴት ደክመህ እንደምሰራው ቃላት ያጥራል። እውነት ቃላት የለኝም። አድካሚ ነገር።
ምናልባት እንግዲህ የሽልማት እንትኖቻችን ብዙ አይደሉም። ሲሄዱ አይታይም፣ ይጀመራል፣ ይቆማል። ሸላሚው አካል በተለያየ ምክንያቶች ሊሸልም ይችላል። የሚነሳው አንዳንደኛ የሰሩትን በማክበር መከበር አለባቸው ብሎ ከውስጥ የመነጨ ፍላጎት ሰውን የማክበር ልምዱ ያየልበትና ለመሸለም ይነሳል። አንዳንዱ ደግሞ ሽልማት ላይ ስፖንሰር በጣም አለው ብሎ ስለሚያስብ ራሱ የሽልማት ተቋማቱን እንደ አንድ ገንዘብ ማግኛ አድርጎ እድሎችን በመጠቀም ይነሳል። እዚህ ላይ ደግሞ የሚታየው የሚሸለሙት ሰዎች ከጀርባቸው እነማን አሉ ተብሎ ይጠናል። እነማን ስፖንሰር ሊያደርጋቸው ይችላል። ስለዚህ ሰዎች በስራ ሳይሆን ከጀርባቸው ያሉ ስፖንሰር አድራጊዎች እከሌ ይሸለማል ቢባል ስፖንሰር ያደርጋሉ ተብሎ የሚመጣበት አጋጣሚ እነዚህ አሉ። ዞሮ ዞሮ ግን ሲሄዱ አይታይም። ያንተ ደግሞ ወደ አራተኛው አካባቢ ላይ እየተደራረሰ ነው። በእያንዳንዱ ነገሮች ሽልማት ስንሰጥ ምንን ታሳቢ በማድረግ ነው መሆን መቻል ያለበት? እንዴት እየሄደልህ ነው?
ያው የእኛ target ኡ ቅድም እንደነገርኩ መውረድ ነው። ትልቅ የምንለው አንጋፋ በጣም በኢትዮጵያ ውስጥ ትልቅ ስራ ሰራ የምትለውን ሰው እኩል ሜዳ ላይ መጣል ነው። በቃ አውርደህ ከ generation ከትውልዱ ጋር እንዲያወራ፣ ሀሳቡን እንዲገልጽ፣ ከነሱ ጋር በእያንዳንዱ ማህበራዊ ጉዳይ ላይ እንዲሰራ ማድረግ ነው። አሁን ብዙ ጊዜ ለረዥሙን ዓመት አንድ 2 ዓመት ከጋሽ ውብሸት ጋር የነበረውን ብነግርህ፣ ለምሳሌ የነፍሰ ጡሮች የእግር ጉዞ አዘጋጅተን ነበር። ልጄ ነው ልጄ መሳም ፈልጋለሁ ደም ስጡ የሚል መሪ ቃል ተሰጥቶት ነፍሰ ጡሮቹን በየሆስፒታሉ እየዞሩ ማሳመን። ከዛ ደግሞ በኋላ አስበው ባሎቻችንን እናስፈቅድ ይባላል። ከእንደገና ቤት ትሄዳለህ። ባሎቻቸው ድረስ ሄደን ያስፈቀድንበት ሁኔታ ነበር። ትደክማለህ፣ ገብቶሃል። በጣም ደክመህ ዋጋ ከፍለህ የምሰራ ነው። ሌላኛው ከአካባቢ ጥበቃ ጋር የተያዘ ቀጠሮ በተራራ ላይ የሚል ፕሮግራም አለን በየወሩ የምናደርገው። ማለትም ጭቅጭቅ አይፈልግም ይሄ ነገር። ትውልዱን ታስተምረዋለህ፣ እንዲገነዘብ የምታደርግበት ቀላል ዘዴ ነው ይሄ። ስለ አካባቢ ጥበቃ ችግኝ ትከል ብለህ ሚሊዮን ብር ታፈርሳለህ። ከዛ ደግሞ የተተከለውም ትዝ አይባልም፣ ይጣላል። ከዛ ይልቅ ጫካውን ወስደህ ማሳየት ነው። ጫካ ውስጥ ያለውን ስሜት ይየው፣ ከተፈጥሮ ጋር ያለውን ደስታ ይየው። እንደው አንድ ቀን እንዲህ አይነት አሁን የካቲት መጨረሻ ላይ አሁን አለን ይሄ ፕሮግራም እና ወጥተህ ስታሳየው እዛ ያለውን ድባብ ሳየው ምንም ክላክስ አይሰማም፣ ጫጫታ የለም፣ ጸጥ ያለ ነው። በቃ ያንን የውስጡን ሰላም ልክ አግኝቶ ትልቅየው ሳይቀር አምባሳደሩ ሳይቀር መሬት ላይ ይቀመጣል እየተንደባለለ። የስነ ልቦና ባለሙያዎች፣ ለማህበራዊ ጉዳይ ላይ አነቃቂ መልእክት የሚያስተላልፉ ሰዎች እዛው ጫካው ድረስ ተገኝተው
እኩል ደክሟቸዋል። ያው ጫካው የጋራ ነው፣ የክብር ቦታ የሚባል የሚለቀቅ ምናምን የለም።
የጋራ ነው። የለም። እንዲህ አይነት ነገር ደግሞ አይገባም። እውነቱን ለማውራት በቃ አንተ የበላይ ስትሆን ለምሳሌ ጌታችን እኮ እግር አጥቧል አይደል? ጌትነትን እኮ ያውቁታል እነሱም እሱም ያውቀዋል። መውረድ አለብህ። ስትወርድ ብቻ ነው ትውልድ ላይ ለውጥ ማምጣት የምትችለው። ከዛ የኛ ሀገር በጣም ውስኖቹ ናቸው እንደዚህ አይነት ተሰምቷቸው የሚሰሩት። ብዙዎቹ ደምንም ብለው ይታገሉና ቤት ይገዛሉ፣ መኪና ይገዛሉ፣ ሚስት ያገባሉ። የራሳቸውን ነገር ካደላደሉ በኋላ በታሪክ አታገኛቸው። ና እንዲህ አይነት ጉዳይ አለ፣ ህዝብ ቀስቅስ፣ ና አስተማር፣ ና እንደዚህ አድርግ ብትል አይሰሙም፣ አይሰሙም። ደረቱን እንደዚህ እየመታ ያለኝ ሰው አለ። እኔ ስሙን መጥቀስ አልፈልግም። በእኔ ገንዘብ ልሰራ ምናምን ያለኝ ሰው አለ። በጣም ብነግርህ ስሙ ያስደነግጣል። እንዲህ አይነት እንዲህ ነው የምትለው።
ካሜራ ፊት ግን አንደኛ ናቸው።
በለው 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 ተወኝ፣ ላይ እናታችን ነው። እና አንዳንዴ የሆነን ሰው አግኝተው ድንገት ቴሌቪዥን ላይ ስለ ኢትዮጵያዊነት ቁጭ ብሎ ስለ ትውልዱ ስለ እያንዳንዱ ነገር እንደ አዋቂ ሆኖ ሲናገር የእውነት ትናደዳለህ። ምክንያቱም አንተ በሆነ ወቅት አግኝተው በእንዲህ አይነት ጉዳይ አንተ ብትገባበት እና እንዲህ አይነት ነገር አብረን ብንሰራ ለለውጥ ይጠቅማል እባክህ ብለህ ስትጠይቀው በእኔ ልትለምን ያለኝ ሰው አለ። ማንም ይሄ የኢትዮጵያ ሕዝብም መንግስትም እንዲያውቁ የምፈልገው በየትኛውም ማህበራዊ ጉዳይ ላይ ገንዘብ የሚሰጥ በጣም በ percent አንድ ቢገኝ ነው ስራውን እንድትሰራ። 99% እውነት ለማውራት የመንግስትን መስሪያ ቤት ሳይቀር የሉበትም።
ግን ማህበራዊ ኃላፊነት ትልቅ እንደሆነ በሀገራችን ይነገራል፣
ያወራል። ግን ሜዳው ላይ ሌላ ነው፣ እውነተኛው ሌላ ነው። በጣም ደክመህ ዋጋ ከፍለህ ነው የምትሰራው። እንደዚህ አይነት ነገር በጣም አድካሚ አሰልቺ ነው። ግን ያው አንተ ያሰብከውን ውስጥ
እኔም ይህንን ፕሮግራም ሳዘጋጅ ወደዚህ እንድትመጣ ያደረግኩት ይሄንን በመረዳት ነው። የረዥም ጊዜ ጥረት አለ፣ የረዥም ጊዜ ልፋት አለ፣ በተለያዩ ቦታዎች ላይ ትደክማለህ። ቢሆን እንደ ድካምህ ሌላ ሸላሚ አካል ከቢያንስ ማየት ነበረበት የሚል እምነት አለኝ። ግን በበርካታው ከገንዘብ ጋር ያገናኛሉ፣ መገናኘት መቻል አለበት ብዬ ሳስብ ማህበራዊ ኃላፊነት ላይ መንግስትም ይጠራል፣ የግሉ ባለሀብትም ይጠራል፣ የኪነ ጥበብ ባለሙያም ይጠራል፣ መገናኛ ብዙሃንም ያወራል። ወደዛ እንግባ እንንካው ሲባል ግን ምናልባት እንደ ወረት ከሚመጣ ባልሆነ በቀር ተነክቶ እንደ ስራ የሚታይበት አይደለምና እንዴት እንቀይረው? በዛው ልክም ደግሞ ማመስገን ያሉብን ከፊት ሆነው የሚመሩ የኪነ ጥበብ ባለሙያዎችና ባለሀብቶችን ምንም ጥርጥር የለውም። በዛው ልክ የተወሰኑ አሉ።
እውነት ለማውራት ምን ችግር አለው ታዲያ ማህበራዊ ጉዳይ ላይ ሰርተህ ብታገኝ ገንዘብ ቢገኝ ምን ችግር አለው? እንደ አሁን እኮ በቃ በማጥፋት ላይ ነው እኮ ገንዘብ እየተገኘ ያለ። ምንም ችግር የለውም። በማህበራዊ ጉዳይ ተሳትፌ ገንዘብ የሚሰጠኝ አግኝቼ የዛ ማህበራዊ ጉዳይ ላይ ያለውን ችግር መቅረፍ የሚቻል ሀሳብ አምጥተህ ሰርተህ ገንዘብ ብታገኝ ምንም ማለት አይደለም።
እሱን እንዴት እናሳምነው ለሚመጣው ሰው?
እንዴት እናሳምነው? አሁን ማመን ያልቻለው ከባድ ነው። ሁሉም የራሱን አስተዋጽኦ ከማበርከት ባለፈ አንተ ስለምታገኘው ነገር፣ አንተ ስለምታጣው ነው በመጀመሪያ calculation ውስጥ የሚገባው። ማህበራዊ ኃላፊነትን እንድትሰራ የምትጠይቀው ደግሞ በተዘዋዋሪ መንገድ አንተን የደገፈህን ማህበረሰብ አገልግለው ነው እያልከው ያለው። እሱ ተጠቅሟል እኮ ከማህበረሰቡ። የፊልም actor ከሆነ ፊልሙ ታይቶለታል። ሙዚቀኛ ከሆነ ሙዚቃው ተሰምቶለታል። ጋዜጠኛ ከሆነ ቴሌቪዥን ተከፍቶ፣ ሬዲዮ ተከፍቶ፣ መጽሔቱ ተገልጦ ተነቦለታል፣ ተመልክቶለታል። መሪም ከሆነ እድሉ፣ አማራጩ፣ እያንዳንዱ ነገር ተሰጥቶታል። እድሉን ለሰጠ ማህበረሰብ ድልድይ ሆነህ አንተ አገልግለው ነው እያልክ ያለው። ስለዚህ በዛ መልኩ የሚገኝ ገንዘብ ካለ ማህበረሰቡ እየተጠቀመ ችግር ያለው አይመስለኝም። ግን ይሄ የእሱ ግዴታ እንደሆነ እንዴት ነው ማስረዳት የሚቻለው?
ያው የመጀመሪያ ቆይቷል፣ የተበላሸ ነገር አለ፣ መስራት ይፈልጋል። ራሱን በራሱ ማህበራዊ ጉዳይ ላይ በመንግስት ትልቅ እውቅና የሚሰጥበት አንድ ትልቅ ኮር ቢኖር፣ የሆነ ፕሮግራም ቢኖር፣ ከእንደገና ደግሞ ከግብር ክፍያቸው ላይም የተወሰነ ቅናሽ አለው ይባላል። እንዳለው እያወቁም አይሰጡም። ግን መንግስት ይህንን ነገር ይዞት ጉልበት አለው መንግስትና በአመት በጣም እንደዚህ በማህበራዊ ተሳትፏቸው በትክክለኛ legal ብዙ ሚዲያዎች ተጠርተው ትልልቅ እውቅና የሚሰጥበት ፕሮግራም ተዘጋጅቶ እኔም አንተም ሊያልፍብን ይችላል። ግን የሚመጣው ላይ ባለሀብት የመሆን እድል የሚኖረው፣ celebrity መሆን የሚሆን እድል ያለው፣ ታዋቂ የሚሆኑ ሰዎች፣ ለኢትዮጵያ በመጪው ትውልድ ውስጥ ታዋቂ የሚሆኑ ሰዎች ለእያንዳንዱ ነገር ተሳታፊ እንዲሆኑ፣ ባለሀብቱም ድጋፍ እንዲሰጥ፣ መንግስትም ደግሞ በቻለው አቅም የቻለውን ሁኔታ እንዲያመቻች አሁንም መንግስት ካላገዘ በስተቀረ ያንኛውን ማህበረሰብ ለመቀየር ግን በጣም አድካሚ ነው። ምክንያቱም ቅድም ወዳልከው ይሄዳል። ማን ነው የሚሸለመው ወደሚለው ይመጣል። የሆነ ሰው፣ የሚታወቅ ሰው፣ በጣም የሆነ ነገር እንደዚህ አይነት ነገር ምናምን ተብሎ የሚሸለመው ሰው ከታወቀ ወይ እሱ ከገባበት ስፖንሰር ሊሰጥህ ይችላል፣ ብር ታገኛለህ። ያንን አይነት እንዳይሆን በትክክለኛ በቃ የለም እንጂ መጀመሪያም ሲጀመር በእንደዚህ አይነት ታስበህ የምታመጣው ከሆነ አይደለም።
ሽልማቱም ይንሻፈፋል።
እኔ ይቅርታ አድርግልኝና እንደው የሌላውን የሽልማት ሀሳብ መውቀሴ ሳይሆን ሳይሰራ ለምን ይሸልማል? ከዚህኛው ትውልድ ጋር መታወቅ አለበት። በቃ አሁንም የሽልማት ፕሮግራም የሚያዘጋጁ ሰዎች ስሜቴ ይሄ መሆን አለበት። በጣም ብዙ ክፍተት አለ በትውልድ ውስጥ፣ በጣም ዝም የተባለ ነገር አለ። ስለዚህ አሁን የኛው ትውልድ እንዲያጠፋ ምናምን ምናምን ብትል ካልሰራህበት አይሆንም። እኔ እንደውም አንድ ሌላ ፕሮጀክት አለኝ። አንድ ፎቅ ስንገነባ አንድ ትውልድ የሆነ ነገር እናድርግ ከአንድን ፎቅ ከአንድ ልጅ ጋር የሚል አንድ ፕሮግራም ነበረ ልንሰራ ያሰብነው። እና ልክ በፎቁ መጠን እንኳን ቢያንስ ሰው እናፍራ እንጂ እውነተኛ ከሆነ በብዙ ማህበራዊ ጉዳይ ላይ ትውልዱ የለም የለም። አሁንም ታየዋለህ ወደፊትም። ስለዚህ ለመስራት ግዴታ የመንግስት የችኛዋን part ለማስተማርና ለመቀየር ግዴታ መንግስት ማገዝ አለበት። ከመንግስት እጅ መግባት አለበት።
አዎ፣ እድለኛ አይደለንም ብዬ አስባለሁ። አዋቂ ሰዎች እስካሁን አልሸለምንም፣ በሚገባው ልኩ አላከበርንም። ታዋቂ ሰዎችን ነው ወደፊት በማምጣት እየጠቀምንም እየተጠቀሙም ያሉበት። ለምሳሌ ኢትዮጵያን ከልቡ ኢትዮጵያ የሚል ስም ብቻ ይዞ ያልፋል። ምናልባት ቤተሰቡም ምኑም መርዳት ሳይችል ስለ እውነት ስለ ሀቀኝነት በስራው ቦታ ይገኛል። ስለ ሀገር ፍቅር ይደማል። ስለ ሕዝቦች አንድነት ሲል የራሱ ማንነት የሌለው እስኪመስል ከወጣበት እነሱ ማንነት በሚሉትም ይገፋል፣ ገፊነን በሚሉትም በዛው ይገፋል። መሀል ላይ ዋሎ ይቀራል። ማለት አዋቂ የምትለው በእያንዳንዱ፣ ታዋቂ የምትለው ደግሞ ጊዜውንም ወቅቱንም ሁሉንም ተጠቅሞ አምታቶ ቦታውን ይይዛል። እንደማያስኬድ አውቃለሁ። ከአንድ ሰው አያልፍም ያ ነገር። ጊዜ ደግሞ እንዳሁኑ ሲደክምበት ትላንትና ያከማቸው ሀብትም ትላንትና ያመጣው ስምም ይወርዳል። ልክ እንደ ጉድፍ ከራስ ላይ ሲረግፍ ይታያልና ምናልባት አዋቂዎችን ወደፊት ለማምጣት የምናደርገው ጥረት ብዙዎችን ድጋፍ ይፈልጋል ብዬ አስባለሁ። ይሄ ከግለሰቦች ጋር ተያይዞ የተነሳው ነው እስካሁን ስናነሳ የነበረው። መንግስት በራሱ የክረምት የበጎ ፈቃድ ምናምን ብሎ ራሱ በሚዘረጋቸው የመንግስት መዋቅር ላይ የሚሳተፉ ወጣቶችን የእውቅና መርሃ ግብር ብሎ የሆነ አንድ አዳራሽ ላይ አንድ ድንኳን ላይ ሰብስቦ ሰርተፍኬት ይሰጣል። ያ ሰርተፍኬት ዋጋው ምንድን ነው አይታወቅም። ያ ወጣት ያንን ስላደረገ ነገ ምን ይጠብቀዋል? ምንም የሚታወቅ ነገር የለም። ግን ከነስህተቱም ቢሆን በጎ ፈቃደኝነትን ማበረታታት ትልቅ ነገር ሆኖ ሳለ ራሱ መምራት የሚገባ የነበረው መንግስት እዚህ ላይ ምን አይነት አስተዋጽኦ አለው? እስካሁን ባደረግካቸው ትግሎች፣ እስካሁን ባደረግካቸው ርቀቶች ውስጥ ምን ያህል ተባባሪ ነው?
ቻንስ እንግዲህ አሁን ደም ባንክ ከደም ጋር በተያያዘ አሁን ረጅም ጊዜ በሰራ ነው። በተለይ በየክልሉ ስንሄድ የ plane ticket cover ያደርጋሉ። ቲሸርትም እንደዚህ አይነት ነገሮች ለማበረታታት፣ ምክንያቱም በቀጥታ አንተን donate ማድረግም አይጠበቅባቸውም። ሀሳቡ በጎ አድራጎትን መቀስቀስ ስለሆነ ሀሳቡን እኛ ትልቁ አሁንም የኔ ትግል በቃ ጥሩ ሀሳብን የሚቀበል መሪ ለኢትዮጵያ ወይም በየቦታው ያሉ ሰዎች እንዲህ በቅን ልብ ለትውልድ ማሰብ ከቻሉ ምንም ለዛኛው ሰው ገንዘብ ባይሰጥም ስራዎቹ እየተሰሩ ከመጡ ጥሩ ነው ብዬ ነው የማስበው። እና እንትን አለ ትንሽ ትንሽ ነገር አሁን እንዳልኩህ ድጋፍ ታገኛለህ። ደም ባንክ፣ ከአካባቢ ጥበቃ የቀጠሮ በተራራ ላይ የሚለው ፕሮግራም በጣም ትልቅ ሀሳብ ያለው ነው። አንድ ጊዜ አብረውን ሰርተዋል። የመጀመሪያው ዙር ላይ አብረውን ሰርተዋል። ሲሰሩ መጥተው ጋዜጣዊ መግለጫ ላይ ጋዜጣዊ መግለጫ መጥተው ተናገሩ እንጂ የተለየ ነገር ቲሸርት እንኳን አላሳተሙልን፣ ድጋፍ አያደርጉልን። እውነቱን ለማውራት እንደው
ጉዞን አብረው አድርገው ተራራውን አያደንቁም፣
አያደርግ ድንቁም። ጋዜጣዊ መግለጫ ግን ሚዲያ ይመጣል ስለተባለ ነው መሰለኝ።
በዛ ሰዓት ላይ
በነገራችን ጋዜጣዊ መግለጫ የሚሰጠው ጫካ ውስጥ ነበር፣ እንደዚህ አዳራሽ ውስጥ ምናምን አይደለም። ጋዜጠኞቹም መጥተው ሜዳ ላይ ቁጭ ብለው ምናምን ነው ሚዲያ release የተደረገው። እና ቢደግፉ ደስ ይላል። ትንሽ እንግዲህ እንደሚያወሩት ከሆነ ያው ጠልቆ መግባት ይፈልጋል። ይሄ ደግሞ ነጋሽ ያንተ ስራ ነው የኔ ስራ አይደለም ማለት ይቻላል። ለምንድን ነው እንደዚህ የሚሆነው ብለህ ካልጠየቅክ በስተቀረ ሁሉም ነገር አይቻልም፣ ህጉ አይፈቅድም ምናምን ነው። እንደዚህ አይነት ነገር አለ።
እሱን እኔ የምልህ ምንድን ነው፣ አንዳንዴ መሪዎቻችን ያልተገባቸው ቦታ ላይ ገብተው አያለው። ጽዳት ማጽዳት የመሪ ኃላፊነት ላይሆን ይችላል፣ ግን መሪ ማሳየት መቻል አለበት። የማያይ አመራር ካለው ሊያሳይ ይችላል። መቼ አንድ ሰንበት ቀን በስራ አንድ ቀን ማሳየት ሊችል ይችላል። ቀሪ 6 ቀናቶችን፣ ቀሪ 29 ቀናቶችን፣ ቀሪ 364 ቀናቶችን ግን ህዝቡ ወይም ደግሞ ለጽዳት የተመደበ ሰው ነው መስራት መቻል ያለበት። ያንን ላነቃንቅ ብሎ ለመጣ ባለሙያ ለመጣ አመቻች ግን መንግስት መፍቀድ መቻል አለበት። ምንም ጥርጥር የለውም።
አዎ፣ ግን አይፈቀድም።
እሱ እኮ ነው።
እንደውም በደንብ ሲቆሽሽ ነው የሚጠበቀው። ከዛ ሌላ ስብሰባና ሌላ አጀንዳ ተይዞ
ቆሻሻ ለማንሳት ስብሰባ፣
አዎ እንዲህ ተደርጎ እንዲህ መደረግ አለበት ምናምን ይባላል። የምር ግን አይገርምም? Serious እንትኑን ችግሩን create የሚያደርጉት ራሳቸው ናቸው። ሰፈርህ ተነስተህ የሰፈርህን ወጣት አስተባብረህ ብሰራ ማፈቀደልህ ልትባሉላ ትችላለህ።
ቆሻሻ በነገራችን ላይ ሀብት ነው። ዝም ብላ አታነሳውም። የሚያነሱ ባለሙያዎች አሉ። ከነሱ ውጪ ማንሳት አትችልም በየአካባቢው። ግን የእኔ ትልቁ ችግር
ነጋሽ አይደለም፣ እነሱ ራሳቸው እነሱ ያንሱት ብለህ ስትጠብቅ አንተ ልትገማ ነው። እነሱ ራሳቸው ደግሞ የሆነ ሰው ትዕዛዝ ይፈልጋሉ ያንን ለማንሳት። አከሌ ስላልፈረመ ገንዳው እዛው ቁጭ እንዳለ ከሜዳው ላይ ወጥቶ ወደ አስፋልት ገብቶ ታገኘዋለህ። ስለዚህ አንተ ደግሞ በአካባቢ ውስጥ ያለው ልጆች ይኖረዋል፣ ሌላ ነገሮች ይኖረዋል። ሰውን አስተባብረህ ስታነሳ ማን አንሳለ? ስለዚህ ያ ደግሞ ሌላ ራሱን የቻለ ፕሮጀክት ያስፈልጋል።
ምንም ጥረት እኔ የሀገራችን የፖለቲካ አካሄድም ትንሽ ተጣመመና ነገሮችንም ስታወራ ጸጉር ይመዘዛል፣ ይነከራል። ለምሳሌ ጠቅላይ ሚኒስትር አብይ አህመድ ወጥተው ሊያጸዱ ይችላሉ። ወይዘሮ አዳነች አቤቤ ወይም የክልል ርዕሳነ መስተዳድሮች ሊያጸዱ ይችላሉ። የማጽዳት አምሮት ስላላቸው ብቻም አይደለም። የሀገራቸው አንዱ ችግር እሱ እንደሆነ ለታችኛዎቹ አመራሮች ማሳየት ስለፈለጉ ነው። የሚገርም ግን እታች ያለው አመራር እንደ ዘመቻ እነሱን ይከተላል እንጂ እንደ ስራ አይሄድም። በሌላ ቋንቋ እኮ አካባቢያችሁን እያቆሸሻችሁ ያላችሁት እናንተ ናችሁ። በስነ ስርዓቱ ስላልመራችሁት ከተማውን ቆሻሻ ተከማችቷልና እስቲ እናሳያችሁ እያሉ ነው እነዚህ መሪዎች። እታች ያለው መሪ በዛ ልክ አይደለም የሚረዳው። የጽዳት ሳምንት ይልና ሰኞ እንትን ምንድን ነው እሁድን ይመጣል ወይ የሆነ ጊዜ ይመጣል እንጂ ስራው አድርጎ በተከታይነት ሊሄድ የሚችልበት አጋጣሚ የለም። I think እንደዛ አይነት ማህበራዊ ጉዳዮችን ይመስለኛል አንተ እየተከተልክ ክፍተቶቻችንን እንሙላ።
ግን ጠቅላይ ሚኒስትር አብይም ሆነ ከንቲባም ሆነ ሌላውም ሳይነሳ ራሱ ትውልድ እንዲሰራ ማስተማር ነው ያለብህ። በቃ የማንም ፊሽካ እኮ አያስፈልግም። ብድግ ብለህ አንተ በቃ ልክ አሁን እንዳልኩ የገባው ወርደ እንደነዚህ መሪዎቹን ጨምሮ ሌሎች ተቀባይነት ያላቸው ዝነኛ ሰዎች ተጨምሮ በህዝብ እውነት ታማኝነት ያላቸው ሰዎች አሉ። እነዛ ሰዎች ወርደው የሆነ ጊዜ ብቻ እንደው አንድ ትውልድ ምን አለበት 20 ዓመት ብንደክም ከዛ በኋላ ይቆማል። ማንም ሳይጠራው ይሰራል። ገባ? ምንም በየጊዜው የወጣ ጠቅላይ ሚኒስትሩ እየጠረገ ማሳየትም የለበትም።
የለበትም። የኔም ትልቁ ችግር እሱ ነው። አሁን ለምሳሌ ጠቅላይ ሚኒስትሩ የራሳቸው ሀሳብ የራሳቸው እቅድ ስለሆነ ወጥተዋል በራሳቸው። እኔ እሳቸውን ተከትለው ግር የሚሉ የኪነ ጥበብ ባለሙያዎች፣ ግር የሚሉ ታዋቂ ሰዎች፣ ግር የሚሉ ካድሬዎች ያናድዱኛል። ማለት የራሳቸው ፕሮግራም ሊኖራቸው ይገባል። ጠቅላይ ሚኒስትሩ አንድ ቀን ካጸዱ ሌላኛውን ቀን እነሱ ናቸው መምጣት ያለባቸው። እሳቸው የሚገኙበት ቦታ ላይ ሄደ ተሯርጠ አንዳንዴ የጸዳ ቦታ ሁሉ የሚያጸዳ ተከትለዋል። ብዙ የቆሸሸ
ያስታውቃል ራሱ ፎቶዎቹን ስታይ።
አዎ፣ ምናልባት እኚህ ጠቅላይ ሚኒስትር፣ እኚህ ርዕሳነ መስተዳደሮችና ከንቲባ የሚያጸዱበት ከ security ከእያንዳንዱ ቦታ ተመድቦላቸው ሊሆን ይችላል። የእነሱ ላይ አይደለም የኔ ችግር። እነሱን ተከትሎ እነሱን ለማጀብ የሚመጣው ማህበረሰብ ከሰፈሩ ተነስቶ ወደ ተዘጋጀበት ቦታ ሲሄድ በርካታ ቆሻሻዎች አሉ። እነሱን ጥሎ እዛ ቦታ ለካሜራው የሚሄደው ሲመለስም ያንኑ እያየ ነው የሚሄደው። እነዚህ እንግዲህ ባላቸው የመንግስት ኃላፊዎች ባላቸው ሰዓት እየጣሩ ነው በሚችሉት ልክ። እኛ የራሳችንን መንገድ ማምጣት መቻል አለብን። በጣም ጥሩ፣ እንግዲህ የተሻለ ሀሳቦች ይኖሩሃል ብዬ አስባለሁ። ወደፊትም እናደርጋለን። መሳይ፣ ሁለት እንግዶች ቀርተውብናል። በርካታ ጥያቄዎች ለማንሳት ከዚህ ፕሮግራም ስንይዝ ጋር ተያይዞ እኔ በሌላ ጊዜ የምናመጣ ይመጣል የምናነሳው ይሆናል። የጠራ አመለካከት ስለ አካል ጉዳት በሚል ነበር አራተኛውን የዚህ የ celebrity award ያከናወናችሁት። አሁን ደግሞ ከአካል ጉዳተኞች ጋር አያይዛችሁታል። ለምን ተፈለገ? የኢትዮጵያ አካል ጉዳት በኢትዮጵያስ ምን ይመስላል?
እውነቱን የኢትዮጵያ ሩቡን ሕዝብ የያዘ ማህበረሰብ ነው። ከ25 ሚሊዮን አካባቢ ወይም 20 እስከ 25 ሚሊዮን ሕዝብ አለ አካል ጉዳተኛ የሆነ። በመስማት የተሳናቸው አለ፣ የስጋ ደዌ አለ፣ የአእምሮ እድገት ውስንነት ያለባቸው አሉ። በሰባት ተከፍለው በፌዴሬሽኑ ስር ያሉ አሉ። አሁን ፌዴሬሽኑ እንደ አንድ እንደ መንግስት ማለት ነው የአካል ጉዳተኞችን ጉዳይ በደንብ አድርጎ በማህበራዊ፣ በፖለቲካዊ፣ በሁሉም ጉዳይ ተሳታፊ እንዲሆኑ ይፈልጋል። ስለዚህ የአራተኛው ታላቅነት ለሰብአዊነት ሀሳብ በመንግስትም በባለሀብቱም በኪነ ጥበብ ባለሙያዎችም በጋዜጠኞችም አንተንን ጨምሮ የጠራ አመለካከት እንዲኖርና ለአካል ጉዳተኞች ጥሩ እድል እንዲመቻች ሊቀሰቅስ የሚችል የሙዚቃ አልበም ነው ያዘጋጀ ነው። ወደ 22 የሚሆኑ አምባሳደሮች ነው ያሳተፍ ነው። ገጣሚዎች አሉበት። ያው ዘፈኑን ለመዝፈን ግጥም ያስፈልጋል። ዜማ ደራሲዎች አሉ፣ ድምፃዊኖች አሉ፣ የሙዚቃ አቀናባሪዎች አሉ። እነዚህን በማሰባሰብ ስለ አካል ጉዳተኝነት በሙዚቃ ቀለል ባለ መልኩ ስሜታቸውን ወደ ህዝብ ለማድረስ የተዘጋጀ የሙዚቃ አልበም ነው። 8 ደረጃ አለው። ይህን ይመስላል እንግዲህ አካል ጉዳተኞች ላይ።
ምን ያህል ተረድታችኋል? የኢትዮጵያ አካል ጉዳት ስንል በእኛ ሀገር ያለ ሞግዚት የሚፈልጉ መስሎ ነው የሚታየን። በራሳቸው ራሳቸውን ችለው መስራት የማይችሉ ይመስለንና እቅድም ሲወጣ ለነሱ እንደ ድጋፍ እንጂ ዜጋ ሆነው ከሀገር ሀብት እኩል ተጠቃሚ ናቸው የሚል አመለካከት ብዙ ያለ አይመስለኝም። ብዙ ያለ አይመስለኝም። በመጀመሪያ አካል ጉዳተኝነትን ምን ያህል ተረድታችኋል?
ያው እንግዲህ በየሰፈራችን አለ አካል ጉዳተኛ አብሮ ያደገ አለ። ለምሳሌ እኔ የአክስቴ ልጅ በሁለት ክራንች የሚሄድ አካል ጉዳተኛ ነው፣ አውቀዋለሁ። አብሮኝ ያደገ ስሜቱን አውቀዋለሁ። ከዛ ውጭ ደግሞ መቼም ውስጥ ሰላም ሲኖር፣ የውስጥ መረጋጋት ሲኖር የምታያቸው ነገሮች ሁሉ ሀሳብ ናቸው። ስለዚህ ይህንን ሀሳብ ለምን አላዋጣም? ቤቴ አለ ችግሩ፣ ውሸቱን አይደለም፣ ግልጹን ለመናገር እኔም ነገ አካል ጉዳተኛ ነኝ። መኪና ባይገጨኝ እድሜ እየጨመረ ሲሄድ እቤት ተቀምጠ በሌላ ሰው መንቀሳቀስህ በዊልቸር መንቀሳቀስ አይቀርም። እንጂ አንተ ጋዜጠኛ ስለሆንክ በደንብ ታውቀዋለህ። ለምሳሌ የቀድሞ ፕሬዚዳንታችን ግርማ ወልደጊዮርጊስ ፕሬዚዳንት በነበሩ ሰዓት እንደ ልብ ይንቀሳቀሱ ነበር አይደል እንዴ? ከሆነ ጊዜ በኋላ እኮ በዊልቸር ነው የተቀመጡት። ብዙዎች እኔ የማውቃቸው በጣም ትልቅ የምላቸው ሰዎች የጊዜ ጉዳይ እንጂ
ወደ አካል ጉዳትነት የማይሄድ ሁሉም እኔ እንደውም የአካል ጉዳት ብዙ ያን ያህል የሚከብድ አይመስለኝም።
አንተም ትሄዳለህ። ሁሉም ሰው።
የሀሳብ ጉዳት ያለብን ብዙ ነን። ከአካል ጉዳተኛው በታች የአመለካከት ጉዳት፣ I think የአመለካከት ጉዳት መሰለኝ አሁንም
ይሄን ነገር እንድንሰራ የሚያደርገን ራሱ።
እሱንም አዎ፣ አሁንም ያለንበት አመለካከት፣ ሀሳብ፣ አስተሳሰብ ጉዳት ስላለብን ነውና ምናልባት ከአካል ጉዳተኝነቱ በታችም የሆነ ይመስለኛል።
እውነት ነው። እንደዛ ካሰብከው ያው ድንገት ሳናውቀው እኛም ራሳችን እንደዛ ነን ብለን ልናስብ እንችላለን። የአመለካከት ጉዳት በሆነ angle ወይም በሆነ ቦታ ላይ ሊኖርብን ይችላል። ሰው ስለሆነ ሊኖርብን ይችላል። ችግሩ ዋናው ቁም ነገሩ አይተህ የውስጥን ሰላም ጠብቀህ መረዳት ነው። ያን ነገር ከተረዳው ትመለሳለህ እኮ። እንደ ሰው ማንም ላይ አይሳሳትም ማለት አይቻልም። እውነት ለማውራት እኔም የተሳሳትኩባቸው መንገድ ይኖራሉ እውነት ለማውራት። ስለዚህ ከዛ የመመለስ እና የማየትና ይሄ ነገር እንዴት ነው ቢያንስ እኔ ያለው ይሄ ነገር ወደ ልጄ ሲሄድ እንዴት ነው ተቀርፎ ልጄ ከዚህ ነፃ የሚሆን? ምክንያቱም ተቀበልከውም አልተቀበልከውም ያንተ ወይ የኔ ልጆች ሲያድጉ ሌላ አንድ ደግሞ ችግር ይመጣል። የማይቀር ተፈጥሮ ሊሆን ይችላል፣ በሽታ ሊሆን ይችላል። አሁን በእኛ እንኳን ትውልድ ስታየው HIV አለ፣ ኮሮና መጣ፣ ደግሞ ነገ የሚመጣውን አናውቅም። ስለዚህ ነገ ደግሞ በእነሱ ጋር የሚመጣው ሌላ ትግል አለባቸው።
ከተፈጥሮ ጉዳት በጉዳት ምክንያት ተገለናል። ይሄ ማለት ነው።
አዎ። ስለዚህ ትውልዱ በእያንዳንዱ ነገር እያዘጋጀው ከሄድክ፣ እያስተማርከው ከሄድክ ጥሩ ነው በሚል ሀሳብ ተነሳሽነት የጠራ አመለካከት ስለ አካል ጉዳተኝነት የሚል ሀሳብ ይዞ 8 ቁጥር ያለው በስጋ ደዌ በሁሉም ነገር ላይ ይቀሰቅሳል ተብሎ የሚታሰብ ታዋቂ ድምፃውያኖች፣ አቀናባሪዎች ተሳትፎበት የሙዚቃ አልበም አዘጋጅተን እሱን ያው በአራተኛው Celebrity Award ላይ ለፌዴሬሽኑ አስረከብን።
አዎ፣ ምናልባት በዚህ መርሃ ግብር ላይ እንደ ዋናነት የሚመለከተው አንደኛ የአካል ጉዳት ነው። ከአካል ጉዳተኞች ማህበር እንግዳም ቀጥረን ነበር፣ ቀርተውብናል። ከኪነ ጥበቡም ምናልባት አሸብር በላይም በአቅም በላይ በሆነ ምክንያት ይመስለኛል አልተገኘም። በደንብ እናወራው ነበር። የሚገርመኝ እዚህ ስለ አካል ጉዳት ሳነሳ ከዚህ ከኢትዮጵያ የአካል ጉዳተኞች ማህበር ደረሰ በሚገርም መልኩ የሚገርም ስነ ልቦናም ያለው የሚገርም ሰውም ጋዜጠኛ ነበር። በመኪና አደጋ ምናልባት ዛሬ አካል ጉዳት ላይ ሆኗል እና ስለ ኢትዮጵያ አካል ጉዳተኝነት ሲናገር የልመና ጉዳይ አይደለም፣ የመብት ጉዳይ ነው። ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ወይም መለስ ዜናዊን ይመስለኛል ተገኝቶም ከአካል ጉዳተኝነት ጋር ተያይዞ ጠንካራ ቃለ ምልልስ ሲያደርግም አስታውሳለሁ። ሌላው የኛው የሙያ ባልደረባችን ተስፋዬ ገብረ ማርያም ነው። ተስፍሽ የአካል ጉዳት ፕሮግራም ድርሻችን የሚል የሬዲዮ ፕሮግራም በተለያዩ መገናኛ ብዙሃኖችን ይሰራል፣ ይጥራል፣ ይልፋል በእያንዳንዱ ነገሮች። ስለዚህ አካል ጉዳተኝነት ከፈለግከው ሙያ የሚያርቅህ፣ ሀገር ከምታስብበት ተልእኮ የሚያጎል አይደለም። ግን እልህኞች ናቸው አካል ጉዳተኞች። ለምን ብለህ ጠይቀህ ታውቃለህ?
እውነት እልህኛ ናቸው። ከምርም እልህኛ ናቸው። የሚያስቡትን ነገር ለማድረግ ወደኋላ አይሉ። ዘፈናችንም ርዕሱን ይቻላል ነው የሲዲው ያልነው። ምክንያቱም እንደነገርኩህ ተስፍሽንም አውቀዋለሁ፣ ወዳጄ ነው። ቅድም እንደነገርኩህ የአክስቴም ልጅ አካል ጉዳተኛ አለ። ራሴ ጋር ፔኖን አውቀዋለሁ። ችሎታው አላቸው። ይሄ ሲዲ በደንብ የሚናገረው ፍትህና ርትህ ካልተጎደለባቸው በስተቀር የምር successful ማድረግ ይችላሉ። የትኛውንም ነገር ደግሞ የእውነትም ይችላሉ። ምክንያቱም በዙሪያችን ያሉት አሉ። ከእንደገና ደግሞ በዚህ አጋጣሚም ይህን ስራ ስንሰራ interview በማድረግ ስሜታቸው ምን አይነት ስሜት እንዳለ፣ ምን አይነት አስቸጋሪ ህይወት እንዳላቸው፣ ወደፊት የተሻለ ነገር እንዲገጥማቸው የሚመኙትን ነገር ምናምን በደንብ አድርገን አሰባስበን ነው ያ ነው ግጥምም ዜማም ሆኖ ወደ ሙዚቃ የተቀየረው። እልህኞች ናቸው። ስለዚህ እልሃቸው ከእውነት ጋር የተያያዘ ነው። እያየኸው እንደሚችል ሁሉ ነገር እየቻልክ ወደዚህ ፎቅ እንዳይመጣ መንገድ ካላመቻቸለት እልህ ሊይዘው ይችላል፣ ሊናገርህ ይችላል። ምን አለበት ትክክለኛ ሁኔታ ብታመቻቸለት። ስለዚህ ሁሉም የዚህ አይነት ስሜት እንዲኖረው ባለሀብቱም ከክፋት እኮ አይደለም፣ ካለማወቅ ነገሮችን ትኩረት ካለመስጠት ሊሆን ይችላል። ስለዚህ እንዲያውቁት ነው በቃ ይህንን ነገር ተረዱ ነው። እስቲ ስለ አካል ጉዳት ሁላችንም የጠራ አስተሳሰብ ይኖረንና ለምን ምንድን ነው የጠራ ቃል እንደነገርኩ አካል ጉዳተኝነት እንደ ልመና መቆጠር የለበትም። ሁላችንም በሂደት የምናገኘው ገጸ በረከታችን ይሄ የማይቀር ጉዳይ ነው። የሁሉም ሰው ዕጣ ፋንታ ነው።
እንደደረሰ በመኪና አደጋ ላይሆን ይችላል አካል ጉዳት የሚደርስብህ። ግን በተፈጥሮ ሂደት መሆናችን አይቀርም። በሰው እጅ መውደቃችን አይቀርም። የእውነት እድሜ ከጨመረልህ በዊልቸር መቀመጥ አይቀርም። ምንም መስለህ ድንገት እንኳን አሁን ብትታመም የምትሄደው በዊልቸር ነው ሆስፒታል ውስጥ። በዛች ሰከንድ ተሽሎ እንኳን እስክትወጣ ታየዋለህ፣ ሂደቱ ትቀምሰዋለህ። ይህንን ሁሉም ሰው ማመን አለበት። መሪ ሆነ የሃይማኖት አባት ሆነ ማንም ቢሆን ስለሚያገኘው በቃ የጠራ የተባለበት target ኡ ነች። በቃ የጠራ አመለካከት እዛ ላይ ሁሉም ሰው እንዲኖረው ይፈልጋል። በምን እናድርገው ነው እንደዚህ ተሰብስበው talk show በማድረግ ምናምን ብቻ መሆን የለበትም። ለምን በሙዚቃ አይሆንም? ሙዚቃ power አለው። ለህዳሴው ግድብ ብትል፣ ለሀገር ብትል፣ ለብዙ ነገር ሰውን ለማነሳሳት ትልቅዬ power ስላለው ነው ወደ ኪነ ጥበቡ በማመዘን ይህን ስራ ይሰራል።
አዎ፣ እልሃቸውም ደግሞ ትላንትና ምናልባት ከጉዳት አልባ በነበሩበት ወቅት ሲሰሩ የነበሩት ስራ በሆነ አጋጣሚ ጉዳት አጋጥሟቸው ከ2 ወር ከሳምንት ወይም ከዓመት በኋላ ወደ ቀደመ ስራቸው ሲመለሱ የኃላፊነት አይሰጥም። ልክ እንደ ተረጂ ተደርገው ይታሰባሉ። ሁለተኛ ከጉዳት አልባ ሆነው በነበሩበት ጊዜ ላይ የሚያውቁት ታሪክ ዛሬ እንደ አላዋቂ እንደ ባይተዋር ተደርጎ ስራው ልታስረዳቸው ስትሞክር ማንኛውም ሰው የሚሰማው ነው። በእያንዳንዱ እኔ ከአካል ጉዳት ጋራ ምናልባት እንግዲህ ብዙ የተለየ ትኩረት አልሰጠውም። ምክንያቱም ሊያጋጥም የሚችል ነው። በእያንዳንዱ ከምንም በላይ የሀሳብ ጉዳት ነው የሚያሳስበኝ። እነዛ ሰዎች ከኔ በጣም የተሻለ ጠንካራ ሀሳብ፣ ጠንካራ ራዕይ፣ ጠንካራ አመለካከት ላይ ያሉ ናቸው። ሊመሩህ ሊያግዙህ የሚችሉ ናቸው እንጂ አንተ ላይ ሸክም ሊሆኑ የሚችሉበት አይደለም። አካል ጉዳተኝነትን ከምንም ጊዜው በላይ ምናልባት እንግዲህ መደገፍ በምንድን ነው፣ ባለ ሀብቱ ህንፃ ሲሰራ ለነሱም እኩል ሊወጣበት የሚችል የስራ ቦታ ላይ ኮምፒውተር ለኔ ላይናማው ልክ እንደሚከፈተው ለነሱም የሚያስፈልገውን ነገር በትምህርት ቦታ በእያንዳንዱ ነገር ካደረግን በእርግጠኝነት ያኔ ተወዳድረን ውጤቱ ሲመቻች ማወቅ የምንችለው ይሆናል። ቢበልጡ እንጂ የሚያንሱን አይደለም፣ መወዳደርም አይደለም። ምን ያስፈልጋችኋል ብላችሁ ነው? Almost ይሄ የገቢ ማሰባሰቢያ ሊሆን ይችላል፣ የእውቅና መድረክ ሊሆን ይችላል። እያንዳንዱን ከአካል ጉዳት ጋር አያይዛችሁ ስታመጡ ምን ክፍተት ለመሙላት ነው?
መጀመሪያው ግንዛቤ ነው። በህዝቡ ላይ ግንዛቤ ለመፍጠር ነው።
ማህበሩ ተቀብሏቸዋል?
አዎ፣ በጋራ ነው የተሰራው።
በጋራ ነው።
አዎ። ለምሳሌ የመጀመሪያ ሂደት ስለየማህበራቱ ሀሳብ ማወቅ ነው። ፌዴሬሽኑ ለእያንዳንዱ ማህበራት ደብዳቤ ጽፎልን ከነሱ የሚፈልጉትን ሀሳብ ወስደን ከእንደገና ደግሞ በየግል የሰራናቸው interview ዎች ቅድም እንዳልኩ እሱን አሰባስበን ነው የሰራነው ስራውን ስንሰራ። ስለዚህ ተቀብሎት ነው ስራው እየተሰራ ያለው። ግን የሚሰሩበት ቦታ ራሱ ስታየው በጣም በዚህ ትልቅ የቆዳ ሀገር ባላት ውስጥ የአይጥ ጎሬ የምታህል ቤት ውስጥ ነው ቤት ተሰጥቷቸው እየሰሩ ያሉት ማየት ነው። በነገራችን ላይ ይህም ያንተ ስራ ነው።
አውቀዋለሁ። ለዛም ነው እየተናገርኩ
አሁንም በደንብ ያን ነገር መንግስት አስተዋጽኦ እንዲያበረክት።
ግቢው ምቹ ነው ወይ አንድ ነገር ነው በራሱ።
ወይ ጉድ! ይኸው በቃ በደንብ አሁን ያሉበት እያንዳንዳቸው ቢሮ ሌላ ምቹ የሆነ ነገር ሊሰጣቸው ይገባል። ድርሻ አላቸው። የእውነት የኢትዮጵያ ድርሻ አላቸው በእያንዳንዱ ነገር ላይ። እንዲህ እንዲሰጣቸው አይደለም፣ ድርሻ ግን አላቸው። ማግኘት የሚገባቸውን ቢሮ የተመቸ ሁሉ ነገር የተመቻቸ መሆን አለበት። ከቁጥራቸው አንጻር ነገር የኢትዮጵያ ሩቡ ናቸው። 20 እና 25 ሚሊዮን ሕዝብ ያለበት ማህበረሰብ ነው። ማድረግ አለበት መንግስት ገባ። ስለዚህ ያንን ነገር እንዲቀየር ከተቻለ ወደ ገንዘብ መቀየር ነው ሲዲዩ። ሌሎችም ስራዎች ከዚህ ጋር ተያይዘው የሚሰሩ ያው በቅርብ ሁሉም ሚዲያ የሚያውቃቸው ስራዎች እየተሰሩ ነው። ምክንያቱም አንዱ የገንዘብ ችግር ነው። እዚህ ገንዘቡን ለማግኘት ደግሞ የሆነ ሰው በሆነ እቅድ ምናምን ወይ መንግስት ወይ ደግሞ NGO በፈለገው direction ካልመጡ ላይሰጣቸው ይችላል። ስለዚህ የራሳቸውን የገቢ አቅም የሚያስገኙበት ነገሮች ዲዛይን ተደርገው ፕሮጀክቱን እኛ አቅርበንላቸው ተቀብለውት እሱንም እየተሰራ ነው። በቅርብ ግን የሚዲያ
ይወጣል። በነገራችን ላይ ጥሩ ጊዜም ይመስለኛል ይህን ርዕሰ ጉዳይ ያነሳ ነው። የሀገራችን የፖለቲካ ፓርቲ ተወዳዳሪዎች ከ4 ወር በኋላ የሚጠብቃቸው ምርጫ ይሄ ዘር ተጠቃ፣ ይሄ ብሔር ሞተ፣ እከሌ ተገደለ ብሎ እርስ በርስ እያናከሱ የምርጫ ሂደትን ከማራዘም ባለፈ አካል ጉዳተኞችን በዚህ መልኩ ደግፈን ሀገርን ወደ ተሻለ መልኩ እናደርሳለን የሚል የመወዳደሪያ ሀሳቦች እንዲያመጡ፣ የሀገር ኢኮኖሚ በዚህ ተዛንፏልና በዚህ መልኩ እናቃናለን ብለው እንዲያነቃቁን እዚህ አካባቢ መሰረተ ልማት ተሟልቷል፣ ይሄኛው ደግሞ ይጎለዋልና ፍትሐዊ ተጠቃሚነት ያስፈልገዋል ብለው እንዲያነሳሱን፣ ሀገራዊ ስሜትና አንድነት ጠፍቷል። ይህንን ብናደርግ ወደ ቀደመ ሀገራዊ አንድነታችን ጠንካራ ሆነን ያሰቡንን ሳይሆን የመጡብንንም ጭምር እንመልሳለን የሚል መወዳደሪያ ሀሳብ እንፈልጋለን። ስለዚህ ካወቁበት የአካል ጉዳተኝነትን በራሱ የምርጫ አንዱ መወዳደሪያ ጉዳይ ነው ማለት ነው።
ታዲያ ትልቅ ህዝብ አለ እዛ ላይ።
ትልቅ፣ ምክንያቱም ሰፊ ቁጥር ነው። 25 ከመቶውን የአካል ጉዳተኛን ማህበረሰብ ማሸነፍ መያዝ ከቻለ አንድ ፓርቲ አትጠራጠር፣ ትልቁ ቦታ ላይ ነው የሚመጣው፣ ወደ ትልቁ ቦታ። ስለዚህ ርዕሰ ጉዳዮቻችን ሰፊ ናቸው ማለት ነው። በሌላ በኩል ህጻናት አሉ፣ ትምህርት አለ፣ ግብርናው አለ፣ ጤና፣ ብዙ መወዳደሪያ ሀሳቦችን እባካችሁ ስጡን እንላለን ማለት ነው። ሌላው በጣም ከሚገርመኝ ሀገር እንኳን ውለታ አትረሳም። እኛ ምናልባት እየረሳን ከሆነ ካልሆነ በቀር ግን ብዙ ሰርተው ከህልፈታቸው በኋላ ምንም ያልተባለላቸው፣ እኔ ያልሰማሁት ከተባለም እንግዲህ ይቅርታ ጠይቃለሁ። ጋሽ ውብሸት ወርቅአለማው ይመስለኛል። ለሀገር ባደረጉት መልኩ even ባለባበሳቸው፣ ባነጋገራቸው በሙሉ ኢትዮጵያዊነት የሚላበስ ነበረ። ብዙም ነገር የለም። እንደው ስለ ጋሽ ውብሸት የተወሰነ ነገር እናንሳ። አብረሃቸው 2 ዓመት ያህል ቢያንስ ተጉዘሃል። ስለ ደም ባንክ ሲነሳ ድምጻቸው ዛሬም ድረስ ጆሮአችን ላይ
ውብሸት የሚቀጥል ስራ ሰርቶ ያለፈ ሰው ነው ለእኔ። ምክንያቱም ቢያንስ በስሙ ውብሸት ወርቅአለማው መታሰቢያ የደም ለጋሾች ህብረት የሚል አለ። እሱ እያለ በህይወት ደም ሲለግሱ የነበሩ አባላቶች አሉ። ብዙ ጋሽ ውብሸትን የሚመስሉ ለሀገር ትልቅ ስራ የሰሩ ሰዎችን የምትወልድ እናት በደም ችግር እንዳትሞት ደም የሚሰጥ ትውልድ አፍርተው ነው የሄዱት። 150 አባላት ያሉት ደም ለጋሾች አባል አለ። አሁን የካቲት 25 አካባቢ የጋሽ ውብሸት የሙት ዓመት የሚከበርበት ጊዜ ነው። ከ10 ቀን በኋላ በአራት አደባባዮች ላይ የጋሽ ውብሸት ሙት ዓመትን ታሳቢ ባደረገ መልኩ ደም የማሰባሰብና ደም የመስጠት ስነ ስርዓት ይሰራሉ። የጋሽ ውብሸት ወርቅአለማው የደም ለጋሾች ህብረት ማለት ነው። ስለዚህ ቢያንስ ማለት ነው በእርግጠኝነት እንደ ሮትራክት ክለብ ወደፊት ከ20 ዓመት በኋላ፣ ከ30 ዓመት በኋላ የጋሽ ውብሸት ስም ይቀጥላል። እውነት እናውራ ከተባለ መሪም ቢሆን ደም የተለገሰለት የለም። እሳቸው ግን በደንብ ቆመው በስነ ስርዓት አስበው ስለ ደም አስፈላጊነት ተረድቶ አምባሳደርነታቸውን በአግባቡ ሙያውን፣ ገንዘቡን፣ ጉልበቱን፣ እውቀቱን እንዲሁም ደግሞ ትውልዱን አስተምረው አባል አፍርተው አሁን በየሶስት ወሩ ምናምን ደም የሚለግሱ አባላቶች አሉት በስሙ። አሁን የሞት ዓመቱ ጊዜም ከዚህ በላይ የክብር መታሰቢያ አለ ብዬ አላስብም። እድል ይጠይቃል ይሄ እና አሁን 150 አባላት ያሉት
ተነግሮት ግን ይሄ አባል በጣም መስፋትና መብዛት አለበት ብዬ ስለማስብ
አለበት። አሁን 500 ሰዎች በዚህ አራቱ ቀን ደም ይለግሳሉ ተብሎ ይታሰባል። የሚለግሱትም አባል ይሆናሉ። በየሶስት ወር ወደዚህ ውስጥ የማስገባት ስራ ይሰራል ማለት ነው። ስለዚህ ከአንድ አመት በኋላ 2000 3000 አባላት ያሉት በየጊዜው ትውልድ ላይ ራሳቸው እኔ አንተ ላይ እንደማለት ነው። ጓደኛማቾች ናቸው። እርስ በርስ አንዱ አንዱን እየሳበ በዚህ ችግር ላይ ብቻ ያለውን እንኳን ቢያንስ ለመቅረፍ ስሙን አስቀምጦ ነው የሄደው ከእሱ ከሰራው ስራ ውጭ እና የሚታሰብበት ስራ ሰው በማዳን ዙሪያ አለ ለማለት ነው።
ደም ለግሰህ ታውቃለህ?
አዎ።
ምን ያህል ጊዜ ለግሰሃል?
9 ጊዜ።
9 ጊዜ።
አዎ።
ምን ያህል ጊዜ ካሁን በኋላ ታስባለህ?
ያው እንዴ ኧረ ብዙ ጊዜ አለ።
ብዙ ጊዜ።
በእውነት አዎ፣ በጣም ብዙ።
አዎ። እንግዲህ በማስተባበሩም ላይ ያለህና የትኛው የህብረተሰብ ክፍል ነው፣ የትኛው የሙያ ዘርፍ ላይ ያለ ነው በብዛት ለደም ልገሳው የተነቃቃ ሀሳብ ያለው?
እኔ በራሴ ግምት ሁሉም አዎ፣ ሁሉም እንትን አለው፣ ሁሉም አለው።
ከአንተም ልምድ ከስራ ስታስተባብር
ግን በደንብ እንዲይዘው ማድረግ ነው የሚፈልገው። በቃ ሀሳቡን ይዞት ከኔ ወደ ልጄ ከልጄ በቃ አሁን አንድ ቤት ውስጥ የምትሰራው አለ አይደለ? እንደዛ በቃ የሚቀጥለው ላይ ጩኸትም ሳይፈለግ በማስታወቂያ ሳይነገር አውቆ አስቦ ሄዶ በ3 ወር ደም ወይንም ደግሞ እሱ ደስታ ትንሽ comfort በተሰማው ቀን ሄዶ ደም የሚሰጥ ትውልድ እንዲፈራ ማድረግ ላይ ጠንክሮ መስራት ነው እንጂ እውነት ግንዛቤ ብዙ ሰው አለ።
ይሄ ቀጠሮ በተራራ የሚለው በጣም ትንሽ ደስ የሚለኝ ጉዳይ ነውና ሰላምን ይሰጣል። ተራራ ጫካ ውስጥ ስትመጣ የሆነ ራስህን ረስተህ ከሌላኛው ማንነት ጋር ተገናኝተህ የምትመጣበት ነው። እዛ ተሳታፊ ለመሆን ምናልባት ተመልካቾች ቢፈልጉ በእያንዳንዱ ነገር ምንድን ነው እሱ የሚያስፈልገው? የት ነው ቀጠሯችሁ?
አሁን እስካሁን የሰራ ነው እንደነገርኩ ከትምህርት ቤቶች ጋር በማድረግ፣ ምክንያቱም ትውልድ ላይ ሰራ ብለህ ስትናገር እሱም የማያውቀው ሀሳብ አለ።
ለምሳሌ ስለ ሴት ልጅ መደፈር እዚህ ላይ ቲሸርቱ ላይ ይጻፋል። ጾታዊ ጥቃትን የሚከላከል ትውልድ ብለህ ስታስብ ከሴቶች ጉዳይ ትጠራለህ፣ ከሴቶችና ምናምን የህግ ምናምን ማህበር ትጠራለህ። እዛው ቦታ ላይ ይመጡና ስለ ሴት ልጅ ክብር ከእናቱ እንዲጀምር፣ ከእህቱ እንዲጀምር፣ አካባቢው ላይ እንዲህ አይነት ነገር እንዳይፈጠር ገና በቃ teenager በላቸው ከ17 18 ዓመት ያሉ ናቸው። እነሱ ላይ ነው ቅስቀሳ እየተደረገ ያለው። እነሱን ነው ይዘን የምንሄደው። ባለሙያዎችን መጥተው እነሱን ነው የሚያስተምሩበት። ግን ደስ ይላቸዋል። ያው በቪዲዮዎቹ ምናምን ዩቲዩብ ላይ ገብተህ ብታየው በጣም enjoy እያደረጉ የሚዝናኑበት ነው። ጫካ ውስጥ ትንሽ መዝናኛ ፕሮግራምም ይኖራል። በባህል ባንድ ሆኖ እንዳይደብራቸው ግጥም፣ ስነ ጽሁፍ ምናምን ነገር ፕሮግራሙ ላይ ይደረጋል። እስካሁን የተደረገው እንደዛ ነው። ስለዚህ ሁሉም የህብረተሰብ ክፍል ቢሳተፍበት ደስ ይለናል። በተለይ እንደኔ አይነት ቦርጭ ያለው ሰው ምናምን ነገር ቢሆን ደግሞ ለጤናው ጥሩ ነው። ምክንያቱም ተራራ ነው የሚወጣው፣ ላብህ እንደዚህ እንደምታስበው አይደለም። ከዛ እዛ ደግሞ ሜዳ ላይ ነው የምተኛው። ልጅነትን እያሰብክ የምትዝናና።
በጣም ጥሩ። ወደ ማጠናቀቂያው እንሂድ። ቀረ ቢተላለፍ የምትለው ሀሳብ ካለ እሱን እንደ መጨረሻ እድል እንጠቀምበት።
እኔ ቀረ የምለው ነገር የለም ነጋሽ፣ እውነቱን ለማውራት ግን ማመስገን እንፈልገው አለ። በተለይ የዚህ የጠራ አመለካከት ስለ አካል ጉዳተኝነት በሚል ላይ የፌዴሬሽን ዳይሬክተር ለማመስገን እፈልጋለሁ። ምክንያቱም ከዚህ በፊት ብዙዎቹን ስራዎች ስንሰራ ሀሳብ ቀርቶ ያውቃል። ሀሳብ ጽፈህ ወስደህ እንደሚጠቅም እያወቀው እሱም እያወቀው ሀሳቡን ይዝብሃል። አንዳንድ የስራ ኃላፊዎች የዚህ የስራ ሀሳብ ባለቤት እንዲሆንና credit ኡም ለእሱ እንዲሰጥ ነው የምፈልገው። ምክንያቱም ያ መሪ አይ እኛ የጉዳይ አያስፈልገንም በራሳችን ጉዳይ እንሰራዋለን ራሳችን እናመጣለን ቢል ኖሮ እውነት ለማውራት እንደዚህ ተሰባስቦ አይሰራም ነበር። እንኳን ደህና መጣ፣ ምን እናግዝህ፣ እንደዚህ እናድርግ ብሎ ሀሳቡን ተቀብሎ የወሰደ መሪ ስለሆነ ወደፊትም በየቦታው ላይ ያሉ የመንግስትም ሆነ የግል ዘርፉ ላይ ያሉ ሀሳብ ሲሄድላቸው ሀሳቡን አሳድገው እንደውም የበለጠ አግዘው ትውልድን ከማህበራዊ ቀውስ እንዲወጣ ሀሳብ ተቀብለው ትውልድን ከማህበራዊ ቀውስ አሁን ካለው ራሱ ማህበራዊ ቀውስ ብዙ ነው ያለው። እውነት ለማውራት ከተነተንከው አንድ ሰዓት አይደለም አንድ ዓመት አይበቃም። ሊያውም እንደዚህ አይደለም፣ ካሜራ ይዘህ እየሄድክ እየቀረጽክ እያሳየውላ ትችላለህ አለ። ቦታውን ደግሞ ሁላችንም እናውቀዋለን። ችግሩ አሁን እንዳልኩ ያንን ለመቅረፍ ስትሰራ ወይንም ሀሳብ ስታቀርብ እሰይ ብሎ የሚቀበልህ መሪ ያስፈልጋል።
መሪ ያስፈልጋል። ስለዚህ ለሱ ምስጋና ተሰጥቷል።
ለሱ ተሰጥቶታል።
በጣም አመሰግናለሁ። ክቡራን ተመልካቾቻችን የነበረን መርሃ ግብርን በዚሁ ተጠናቋል። መሳይ ሽፈራው የዛሬ እንግዳችን ነበር። ነጋሽ በዳዳ የፕሮግራሙ አዘጋጅና አቅራቢ። ርዕሰ ጉዳያችን ደግሞ በበርካታ መልኩ ለሀገራችን የሚሰሩ ሰዎችን እንዴት እናክብራቸው፣ አክብረን ምናልባት ደግሞ ከዚህኛው ዓለም የተሸጋገሩትንስ እንዴት ራዕያቸውን እናስቀጥል፣ አሁን ያሉ አመራሮች ምን እንጠብቃለን ከኛ ከማህበረሰቡ ታዋቂ ከሚባሉ ግለሰቦችና ተቋማትም ጭምር ስለ ማህበራዊ ኃላፊነት ምን ይደረግ በሚለው ርዕሰ ጉዳይ ላይ ቆይታን አደረገን። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ከመላ ስቱዲዮ ባለሙያዎች ጋር መልካም ቆይታ።